ቆይ ይታይ። Okay፣ እሺ፣ አንዴ ይቅርታ፣ ይቅርታ። ይህንን ቪዲዮ ሳሳይ ምናምን ግን ይሄ እንግዲህ ለወንድማችን ይሄ በጥላቻ ምናምን
እየተነሳ ነው። እሳት እየተነሳ ነው። ያ ዘንዶ፣ ያ የተኛው፣ ያ ሐሰትን ብቻ እየተቀለበ ራሱን በዘመናት የሚያደልበው፣ ብርሃን ሲበራበት የማይወደው፣ ወንጌል ሲነገር የማይወደው፣ የጌታ ኢየሱስ ክርስቶስ ስም ሲጠራ የማይወደው እነዚህ ልጆች ላይ እያስነሳ ነው። ማዕበል እያስነሳ
እሺ፣ ማዕበል እያስነሳ ነው። እሺ፣ ከሌላ ሰው ላይ ነው የወሰድኩትና ፊት ለፊት ለሌላ ፎቶ መጣ። እሺ፣ anyways እነዚህ ልጆች ላይ ማዕበል እያስነሳ ነው። ትንሽ ወንጌል ላይ የሚንቀሳቀሱ ወጣቶች ተነሱ፣ ያው እኛን መሆኑ ነው እና እነሱ ላይ አስነሳ የሚል ነገር የተናገረው። አሁን እንግዲህ ሰሞኑ የተፈጠረ እንደዚህ አለመግባባት አለ አይደል? እና እሱም ማለት ነው። በመጀመሪያ ደረጃ ይሄ መገፋት ምናምን የሚባል ነገር አለ በእኛ ክርስቲያን ውስጥ፣ ይሄ መገፋት ምናምን የሚባል ነገር ይኖራል። እሱ ያው እንግዲህ clear ነው፣ ያው ሁሉም ሰው ሊያየው ስለሚችል ችግር የለም። እሱ የትም ቦታ ብትሄዱ እንደዚህ አይነት ነገር አይጠፋም፣ አይጠፋም፣ ይኖራል። እና በእኛ ክርስቲያን ውስጥም ይሄ መገፋት ምናምን መገፋፋት ምናምን የሚባል በጣም የተጠላ ነገር አለ። ምንም ግልጽ ነው። እኔ አሁን ብጠይቅ እንደዛ ልናገር እችላለሁ፣ አለ። ግን ስለዛ እንደነዚህ አይነት ወንድሞች አሁን እነዚህ የወጡ አንዳንድ ፕሮቴስታንት ወንድሞቻችን ዝም ብሎ ተገፍተው ብቻ ነው የወጡት እያልኩኝ አይደለም። አንዳንዶቹ ምናልባት ሲገፋ ድንግጥ ብሎ በዛው ሃይማኖቱንም ክዶ የፈረጠጠ ሊኖር ይችላል። Okay፣ እንደዛ ሊኖር ይችላል። አንዳንዱ ግን intentionally የክህደት ትምህርትን ምንድነው ፍጹም ፕሮቴስታንታዊ የሆነ ትምህርትን ይዞ ይመጣና ከዛ በኋላ ልክ ተቃውሞ ሲነሳበት ተገፋው ብሎ የሚሄድ የሚሸሽ ይኖራል። ስለዛ ይሄ አሁን ይሄ የእሱ ጉዳይ ነው የሚሆነው። ግን እንደዚህ የሚገፉ የሚመስል አይነት ሰዎች ቤተክርስቲያን ውስጥ ይኖራሉ። ግን ግለሰቦች ናቸው፣ ቤተክርስቲያኒቱ ግን አይደለችም። አሁን በጣም ልነግራችሁ የምወደው ነገር እሱን ነው። እንደው ስለ ክርስቶስ ብላችሁ በደንብ አድርጋችሁ ስሙኝ። ክርስቲያን ወንድም እህቶችም ከቤተክርስቲያን ውጭ ያላችሁ ወደ ቤተክርስቲያን ለመምጣት ስታስቡ የነበራችሁ ሰዎችም ካላችሁ ማለት ነው። ይህን በጣም ማጥራት አለብን። ምንድን ነው በእንደዚህ አይነት ጊዜ እንዳልኳችሁ የቤተ ክርስቲያንን መልኳን በጣም ለማጥፋት ይሰራል። አሁን ለምሳሌ ቤተክርስቲያን ገፊ ናት፣ ወንጌል እንዲሰበክ አትፈልግም የሚል ነገርን ለማስያዝ የሚሞክሩ ሰዎች ይኖራሉ። አሁን በዚህ ውስጥ okay የሚገፉ ሰዎች ይኖራሉ፣ በቤተክርስቲያን ውስጥ አሉ። ምንም በቃ ግልጽ ነው ብያቸዋለሁ። እሱን አልካድኩም፣ ልክደው አልችልም እሱን። ግን አሁን እንደዚህ አይነት ነገሮች ከመጡ ከሶስት አቅጣጫ ነው ሊመጡ የሚችሉት። ይህ መግፋት ምናምን የሚባል ነገር በቃ የግለሰብ ጉዳይ ነው፣ እንዳትረሱ። ቤተክርስቲያን ቤተክርስቲያን በተአምር okay ወንጌልን ሰው ጋር ገፍታ የምታደርሰው እንጂ ጭራሽ ወንጌል ሲነገር ሰውን የምትገፋ ሳትሆን ወንጌልን እንደው እንኩልኝ ብላ የምትሰጥ ቤተክርስቲያን ናት ያለችን። Okay ግን ውስጥ ላይ ያለን ሰዎች ግን ጥሩ ያልሆኑ ነገሮችን ልናደርግ እንችላለን እና ከሶስት አቅጣጫ ሊመጣ ይችላል። እኔ እስካየሁት አሁን እስከተረዳሁት ሶስተኛው በጣም ያስገርመኛል። የመጀመሪያዎቹ ሁለቱ አንደኛው እንትን ነው፣ ከቅንዓት የተነሳ እንግዲህ ይሄ ለቤተ ክርስቲያን ያለን ቅንዓት ይኖራል አይደለ? ያ ቅንዓት ይኖርና ከዛ በኋላ ሲታይ አሁን እዚህ ጋር በጣም ብዙ ሰው ተሰባስቦ እንማማራለን ምናምን ነገር እና ምናልባት ለምሳሌ አሁን አንድ አክሊል ቢጠፋ ሌላውን ህዝብ ሁሉ ይዞ ሊጠፋ ነው እንዴ የሚል ነገር ስለሚኖር ጭንቅላት ውስጥ እና አሁን ሚዲያው ላይ ደግሞ በጣም በሚያሳዝን ሁኔታ አሁን በየቦታው ለምሳሌ ወይ እንደዚህ እንደው ወይ የእኛን ፎቶ profile picture ማድረግ ሎጓችንን ሊሆን ይችላል ምናምን እንደዚህ አይነት ነገሮች ይታዩ የለ በስፋት። ሰው እንደዚህ አይነት ነገር ሲያይ ሰው ሊደነግጥ ይችላል። Okay የተሳሳተ ነገርም ድንገት የተናገረ ሊመስለው ስለሚችል ወይ ከሌላ ሰው ይሰማና okay እና አክሊል እንዲህ ብለው አስተምሯል እኮ የሚል ነገርን ከሌላ ሰው ይሰማል። ወይም ስለዚህ ሰው ጋር ስንማማር ከነበረው የተቆራረጠ ምናምን ነገር እንደዚህ አይነት ነገር ይሰሙና የሚሉ ሰዎች ሊኖሩ ይችላሉ። አሁን እነሱ ያው ከክርስቲያን ቅንነት ነው። ግን እነሱም ቢሆኑ ማድረግ ያለባቸው በቤተ ክርስቲያን አስተምህሮ፣ በአባቶች ትምህርት በቤተክርስቲያን አስተምህሮ መመዘን አለባቸው። ሲቀጥል መስማት ያለባቸው ከሚነገርላቸው ሰዎች ብቻ መሆን እንዳለበት ግን እሱን አስባለሁ። እንግዲህ ከዛ ውጭ ግን አሁን እንደዚህ እሺ፣ ያው በቃ እዚሁ ጋር ሰውም ሰብሰብ ስላለ ልናገሩና ሰብሰብ እንዳልን ስናገር እስቲ እንትን ባናደርግ፣ ለምሳሌ አሁን የ profile picture ምናምን ይሄ እንግዲህ የእኛን ፎቶ ምናምን ታደርጉ የለ፣ especially የኔን አሁን እንደዚህ ወይ ማድረጉ ቢቀር ነው ከይቅርታ ጋር ማለት I know እንደዛ ስታደርጉ ምናምን ፍቅራችሁን ለመግለጽ ምናምን ነው። እና ጌታ ደግሞ ልቤን ያውቀዋል ለእናንተ ያለኝን ፍቅር። እና ግን ምናልባት አንዳንድ ሰዎችን እንደዚህ ማድረጉ በራሱ ሰዎችን ሊያስቆጣ ይችላል። By the way ምንድን ነው እሱ ምናምን እንደዚህ ካደረገ የእሱ ተከታዮች ናቸው ማለት ነው። የሰው ተከታይ ስለሆኑ እሱ ቢስት እነሱም ይስታሉ ምናምን የሚል ነገርም ዝም ብሎ እንደዚህ ነገር ጭንቅላታቸው ውስጥ ሊያመጣባቸው ስለሚችል እንደዚህ አይነት ነገር ወይ ቢቀር ብዬ አስባለሁ። ቢቀር እና እሱ እንደዛ ቢደረግ ጥሩ ይመስለኛል። ያስፈራል። አንዳንዴ ዝም ብለህ ሰብሰብ ብለህ ስትማማር ራሱ ሰው በዛ ሲል ራሱ ያስፈራል አንዳንዴ። ምክንያቱም ሰው በቃ እንደዚህ አይነት ነገር ሲያይ አንዳንድ ሰው የሚፈራ አለ። እንደዚሁ በቃ የሆነ ነገር ቢፈጠር ሳይ ነገር ማለት ነው። እሺ፣ ሁለተኛዎቹ በክፋት እንደዛ የሚያደርጉ ደግሞ አሉ። ሁለተኞቹ በክፋት እንደዛ ደግሞ ይኖራል አይደል? ያ ልባቸው ላይ ትንሽ ጠርቀም ያለች ከምቸት ያለች ክፋት ትኖርና ከዛ እሷ ክፋት ትገለጣለች። By the way የመጀመሪያ ላይ፣ ይቅርታ፣ የመጀመሪያ ላይ አንዳንዶቹ ጭራሽ ያለ እውቀትም እንደዛም ደግሞ ለቤተክርስቲያን ካላቸው ቅናት ብቻ ግን ያለ እውቀት አያውቁትም፣ ትምህርቱንም አያውቁትም። እዛ ጉዳይ ላይ አባቶች ምን አስተማሩ ምናምን የሚለው ጭራሽ አይታወቅም፣ አያውቁትም። ማያውቁት ግን ሳያውቁት እንደዚህ ወይ በተለምዶ የያዙት የሆነ ነገር ካለ ሲሰሙ ያደጉት ወዲያውኑ react ያደርጋሉ። ኧረ እኔ ስሰማ ያደግኩት ሌላ ነው አይነት ነገር ማለት ነው። እና በተለምዶ የሰማናቸው ነገሮች ሁሉ ትክክል ናቸው ማለት አይደለም። ለምሳሌ ኃጢአት ይወረሳል የሚለው ምንም በተለምዶ ሁላችንም ሰምተነው አድገናል። እኔ ራሴ ተናግሬው አውቃለሁ በፊት ማለት ነው፣ ከሆኑ ዓመታት በፊት። እና አሁን ላይ ደግሞ no ኧረ ኃጢአት እኮ አይወረስም ከየት አመጣችሁ ተባለ። ስለዚህ አሁን ምን እያልኳችሁ ነው? የውርስ ኃጢአት የሚባል ኃጢአት ይወረሳል የሚል ነገር በመጽሐፍት ላይም አለ። By the way በመጽሐፍት ላይ፣ okay፣ ትልቅ መምህራን ናቸው በሚባሉት መጽሐፍት ላይ ሳይቀር ማለት ነው። መጽሐፍት ላይ ሳይቀር አለ። ለምሳሌ ኃጢአት ይወረሳል የሚል። አሁን ያንን ነገር ብዙ ሰው ይዞ ነበረ። ግን ያንን ነገር እንደው ስለያዝን ያ ነገር ለብዙ ጊዜ ስላወቅን ነው በቃ ትክክል ነው ብሎ ጸድቆ ይኖራል ማለት ነው አይደለም። ስለዛ በተለምዶ የምናውቃቸውን ነገሮች መመዘኛ አናደርግም። መመዘኛችን በተለምዶ የምናውቃቸው ነገሮች ሳይሆን ከእግዚአብሔር ዘንድ አንድ ጊዜ ፈጽሞ የተሰጠ አስተምህሮ አለ ለቤተ ክርስቲያን። ቤተ ክርስቲያን በዘመናት ውስጥ በቅብብሎሽ ያቀበለችን ማለት ነው። ስለዛ ከጥንት ጀምሮ የመጣው ሃይማኖት አስተምህሮ የቤተክርስቲያን doctrine ኑ እርሱ ነው በቃ መመዘኛ። እሺ፣ በአባቶች ትምህርት ውስጥ በግልጥ የታየን ያ አስተምህሮ መመዘኛ ነው፣ መመዘኛችን ነው። ስለዛ በዛ ለመመዘን ሞክሩ እና ግን በዛ ለመመዘን አቅም ላይኖረን ይችላል አንዳንድ ጊዜ። I mean ምን እያልኩኝ ነው? አንድ ሰው ምን አለኝ ከዚህ ቀደም አንድ መምህር እያወራን ሰው በጣም ያን ያህል contented አይደለም። ስለዛ የሚመዝነው ያን ያህል በአስተምህሮ ምናምን ሳይሆን ያው አስተምህሮ ላያውቀው ስለሚችል በምንድነው ሊመዝን የሚችለው? እሱ በሚያውቀው በሆነች ነገር። የሁላችንም ጆሮች እንዲከፍት የምንናገረውን ሰዎችም ደግሞ አንደበታችንን እግዚአብሔር እንዲከፍትልን ምላሳችንን እንዲያዘጋጅልን ልክ ጌታችን በማቴዎስ ወንጌል ምዕራፍ 10 ላይ የምትናገሩት ይሰጣችኋል፣ መንፈስ ቅዱስ እርሱ ያቀብላችኋል እንዳለው ልክ መንፈስ ቅዱስ የምንናገረውን እንኳን guide እንዲያደርገን ወደ ስህተት ውስጥ እንዳንወድቅ፣ okay፣ የምንሰብከው ቀጥታ የቤተ ክርስቲያንን አስተምህሮና ቅድስናን ብቻ እንዲሆን ሰዎችን ወደዚያ የሚመራ እንዲሆን live ከመግባቱ በፊት አንድ ሰው ቢያማተብ አባታችሁን ጸልዮ ቢመጣ፣ እግዚአብሔር እርዳኝ በቃ አለቀ። እንዲህ ብሎ እንኳን እግዚአብሔር እርዳኝ አንተ አስተምረን ሰብሰብ ብለናል፣ እኔና ወንድም እህቶቻችን እኛ ሰብሰብ ብለናል እና ጌታ አንተ አስተምረን ብሎ ቢገባ መልካም ነው። እንደዛ ሊሆን ይገባል። ከዛ ውጭ ግን እንደው በቃ ስህተት የሚመስሉ ነገሮችን ሁሉ እየነቀሱ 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 እንትን ማለት በጣም አስቸጋሪ ይመስለኛል። እና እንዳልኳችሁ መመዘኛቸው ምን ይሆናል? ወይ ነጠላ መልበስ ሊሆን ይችላል፣ ወይ እንደዚህ እና መሰል ነገሮች። ለምሳሌ አነጋገሩ ምንም ምንም ኦርቶዶክስ አይመስልም የሚሉም ሰዎች ደግሞ ይኖራሉ። አሁን በተለምዶ ለምሳሌ በቤተክርስቲያን ውስጥ አሁን መምህራን ምናምን በተለይ ሲያስተምሩ የሆነ አላ የሆነ grace ነገር አለ። ያው የእግዚአብሔር ቤተሰቦች ጥሩ ነው ደግሞ በዚህ ደግሞ mood እያዝኩኝ አይደለም ማለት ጥሩ እንደዚህ አይነት ነገር አሁን የተለመደ ነው። አሁን ፈለገ አትናቴዎስ አለ ወዳጅ፣ አሁን እሱ አስተምር ብትሉት አሁን እሱ ይችልበታል። አሁን እንደዚህ አይነት ነገሮች በጣም እንትን ስላለ እንግዲህ ለብዙ ዓመት እንደዚያ ወደ ምሕረት ላይ ምናምን ሲሰብክ ስለነበረ አሁን እሱ እንደዛ ዜማውንም ድምፁንም አምጣ ብትለው በቀላሉ ያመጣዋል። እኔ ግን አልችልም። እኛ ደግሞ ያው ያደግነውን በዚህ በሰንበት ትምህርት ቤቱም በምንም በምንም ስላልሆነ ቀለል አድርገን በዚሁ ዝም ብለን ከጓደኞቻችን ጋር እንደምናወራው ነው የምናወራው እና እንደዛ ያዙት።